ሰላም የተወደዳችሁ እንደምናችሁ፣ ኢትዮጵያ ከፈለኝ ነኝ። ይህ ሁለተኛው ቻናሌ ነው፣ ምሳሌ ታሪኮች ይሰኛል። በዚህ ቻናል እንግዲህ ተወዳጅ የሆኑ የፍቅር ታሪኮች፣ የህይወት ገጠመኞች፣ የትዳር ህይወቶች ይተረካሉ፣ ይነገራሉ። እንዲሁም ደግሞ ህይወቴን ብናገረው አስተማሪ ነው፣ ምሳሌ መሆን ይችላል የሚሉ እንግዶችንም እያመጣን የምንወያይበት ቻናል ነው ማለት ነው። በመላው ሀገር የምትገኙ ወገኖቼም description ላይ በምናስቀምጥላችሁ የቴሌግራም አድራሻችን ብትልኩልን የስነ ጽሁፉን ጉዳይ እኛ አሳምረን ታሪካችሁ ላይ ሳይጨመር ሳይቀነስ መልሰን ወደ እናንተ እናቀርብላችኋለን ማለት ነው። እንግዲህ የሁላችንም ህይወት በተሰጠን ልክ ለሌሎች አስተማሪ ነው፣ ምሳሌ ነው። ማንም ሰው ከመወለዱ ጀምሮ እስከ ህይወቱ ፍጻሜ ድረስ ደስተኛ ሆኖ አይቀጥልም። እንዲሁም ደግሞ በሀዘን ውስጥም ሆኖ አይቀጥልም። የተለያየ አይነት ገጽታ አላት። ያንን እኛ እያወራን እየተረክን መማሪያ እናደርገዋለን ማለት ነው። በተጨማሪ ደግሞ በዓለማችን ተወዳጅ የሆኑ እውነተኛ ታሪኮችም በዚህ ቻናል ይተረካሉ። ወርቅ እንግዲህ ወርቅ ከመባሉ በፊት ለማጌጫነት ከመመረጡ በፊት የሚያሳልፈው ትግልና መከራ አለ ማለት ነው። የሰው ልጅም እንደዛ ነው። እንግዲህ በቅርብ ቀን እነዚህን ያልኳችሁን ዝግጅቶች ወደ እናንተ ማድረስ እንጀምራለን። እስከዚያው ድረስ subscribe በማድረግ፣ like በማድረግ፣ ለወዳጆቻችሁም share በማድረግ አብሮነታችሁን አሳዩኝ። ሁልጊዜም በምሳሌ ታሪኮች በእሳት የተፈተነ እንደ ወርቅ ይከብራል የሚል ቃል ይዘን ወደፊት አብረን እንጓዛለን። አመሰግናለሁ።